Naseeha Islamic Media. Naseeha Islamic Media. Subscribe.
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ እንዴት ናችሁ? ባላችሁበት ሁሉ የአላህ ሱብሓነሁ ወተዓላ እዝነት ራህመት ከሁላችሁም ጋር ይሁን እልና ዛሬ ማንሳት የፈለግኩት ረጅም ሰዓት የለኝም። ቢኢዝኒላሂ ተዓላ ለእኔም ለእናንተም የሚሆን አላህ ሱብሓነሁ ወተዓላ ከጀነት ሰዎች ይበለን። የቂያማ ቀን አላህ ሱብሓነሁ ወተዓላ የሚሆነውን ከቁርአንና ከሐዲስ አድርገው ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም የነገሩናል። እኔና እናንተ እህቶቼ ወንድሞቼ ዛሬ ዙሪያችንን ያሉ እህት ወንድሞች ወገኖች አሉ፣ ጓደኞቻችን ወይም አብረውን ያሉ አብረውንም የሌሉ አሉ የምንናፍቃቸው። እስቲ እኔና እናንተ የቂያማ ቀን ስንቀሰቀስ ከማን ጋር ነው መቀስቀስ የምንፈልገው? ከማን ጋር ነው አብረን መሆን የምንፈልገው? ቢኢዝኒላሂ ተዓላ ይሄንን አነሳል ነው። ያው ብዙ ሰዓት አልወስድባችሁም፣ እኔም ሰዓት ስለሌለኝ ማለት ነው። ባላችሁበት ሁሉ የአላህ ስብሓነሁ ወተዓላ እዝነት ራህመት ከሁላችሁም ጋር ይሁን። ከዛ በፊት ሁለት ነገር ላንሳ። አንድ እህታችን ኒቃብ ብታደርጊ እያላችሁ የምትሉ በተደጋጋሚ አለ። ሁሌ comment ላይ መመለስ ይከብዳል። ኒቃብ መዝሃቦች ጋር ስትሄዱ ዋጂብ ነው አይደለም የሚል ላይ ነው ያሉት። እኔ አልሐምዱሊላሂ ረብል ዓለሚን ይሄ ነው ሂጃቤ። ኒቃብ የማድረግ እቅዱ የለኝም። የነገን ደግሞ ወላሁ አለም አላህ ነው የሚያውቀው ሱብሓነሁ ወተዓላ በአጭሩ ማለት ነው። ጀዛኩሙላሁ ኸይር። ዱዓ የምታደርጉልኝ መልካም ንግግር የምትጽፉ፣ መልካም ንግግር ሰደቃ ነው የተባለው። መጥፎ ንግግር ደግሞ ዞሮ ራስን ነው የሚጎዳው ነው የተባለው። ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም በነገሩን የሰው ልጅ የሚናገረው ነገር ኸይር ከተናገረ ለራሱ ነው፣ ሸር ከተናገረ በራሱ ላይ ነው። የትም ቦታ እየዞርን የምንጽፈው ጽሁፍ ሰው ባነበበው ቁጥር መላይካዎች እኛ ላይ ይጽፋሉ። ልክ ሰደቀተ ጃሪያ እንደምናደርገው ይሄም ደግሞ ወሊዓዙ ቢላሂ ተዓላ መጥፎ ከሆነ እኛ ላይ ይከተባል ሰው ባነበበው ቁጥር። እኔንም እናንተንም አላህዬ በራህመቱ ቀጥተኛው መንገድ ይምራል። ሁለተኛው ደግሞ መምከር፣ እኔ ለመምከር አይደለም እዚህ ጋር የምመጣው ዳዕዋ ለማድረግ ነው። ካለኝ እውቀት እኔ ከተማርኩት እኔ ከምሰራበት ለእህት ለወንድሞቼ ለማስተዋወስ በቃ እኔ የቻልኩትን ያህል ከመጥፎ ነገር እርቃለሁኝ አይደል? ብቻዬን መራቄን አይደለም አላህ ያዘዘኝ ሱብሓነሁ ወተዓላ። ለራስህ የምትወደውን ለእህት ለወንድሞችህ ካልወደድክ፣ ለራሳችሁ የምትወዱትን ለእህት ለወንድሞቻችሁ ካልወደዳችሁ አላመናችሁም ነው የተባለው። እኔ አልሳደብም። እህት ወንድሞቼ ሲሳደቡ አየሁ። ይሄ ስህተት ነው፣ ዱንያችሁን ዱዓችሁ ላይ አኺራችሁን ቀብርን ያበላሽባችኋል ብዬ መናገር አለብኝ። እኔ ራሴን ጠበቅኩ። እነሱ ደግሞ ሳያውቁ የሚናገሩ አሉ። እዚህ ጋር ፈዘኪር ወዘኪር ፈዘኪር ወኢነ ዚክራ ተንፈዑል ሙእሚኒን ተዋወሱ። መተዋወስ ለሙእሚን ይጠቅማል። ለምን ገልጀጅ እንላለን? ሸወድ ያደረገን የለ ያለንበት ዱንያ እንደምታውቋት አይደል? ያ ሰዓት ስንተዋወስ ሙእሚን ይነቃል። እኔም እናንተም ተሳሳቾች ነን። መተዋወሳችን እኔና እናንተን እንድንነቃ ያደርጋል። ለካ ይሄ አለብን፣ ለካ የምናውቀውን ዒልም ካልተተዋወስን እህቶች ወንድሞቼ እንረሳዋለን። ይሄ ነው ያለው ነገር ማለት ነው። እና ለማስታወስ ካለኝ ዳዕዋ ለማድረግ ለእህት ለወንድሞቼ ነው የምመጣው። እኔ እንኳን እኔ ምንም እውቀት የለኝም እህቶቼ ወንድሞቼ፣ ካለችኝ እውቀት ነው ላስተላልፍ የምመጣው። ትልልቆቹ ዒልምን በሙሉ ጠቅልለው በልተነዋል እንኳን የሚሉት የዒልምን ጥግ የደረሰበት ሰው የለም።
ዒልም እስከ ለህድ ነው፣ እስከምንሞት ድረስ ማለት ነው። እስከምንሞት ድረስ ዒልም አያልቅም። አንድን ቁርአን ሲፈሰር ዛሬ የተማረው አለ፣ ተፍሲሩን ሲቀራ የሚማረው አለ፣ ሲናገረው በየጊዜው የሚማረው ነገር አለ፣ በየጊዜው ሲናገር የሚማረው ነገር አለ። ዒልም ሲማርና የሰው ልጅ ለሰው ደግሞ ሲያስተላልፍ አንድ አይደለም። ትልልቆቹ እንዴት ነው ዒልምን እንደዚህ save የምታደርጉት ተብለው ሲጠየቁ ልክ እንደሰማሁት ለሰው እናገራለሁ አሉ። ያ ነው ጥቅሙ፣ አይረሳም ለሰው ሲነገር። አየህ ይሄን ያለው ነገር እና ነቢዩ መሐመድ ስትይ ተዓላት ያለሽ ለረሱል ሰለላሁ ዐለይሂ ወሰለም ተዓላ የሚባለው አይገባም የምትሉ እህት ወንድሞች አላችሁ። በዚህ አጋጣሚ ለእናንተም highlight አድርጌ ልለፍ። መሐመድ ስንል ሰለላሁ ዐለይሂ ወሰለም ማለት ግዴታ ነው። ሰለላሁ ዐለይሂ ወሰለም ስንል እዛ ውስጥ የአላህ ስም አለበት። ሰለላሁ አላህ የሚለው ስም አለበት። ተዓላ ዐለይሂ ወሰለም ነው ብለው አላህ ለሚለው ስሙ ነው ተዓላ ነው የምጠቀመው እንጂ ለረሱል አይደለም የምጠቀመው። ሰለላሁ ተዓላ ዐለይሂ ወሰለም ሐቢቢ። እሺ ይህንን እንድታውቁልኝ እፈልጋለሁ። አሁን ወደ ዳዕዋዬ ልግባና ከዛ እወጣለሁ። ያው ሰዓት ስለሌለኝ ነው። እሺ ፈጠን ፈጠን አድርጌ እንትን እምለው ማለት ነው። አፉ በሉኝ ሳላውቀው ምናምን ያስከፋኋችሁ ካላችሁ ማለት ነው። ያው ፌስቡክ ላይ አዲስ ስለሆንኩኝ ስለማንተዋወቅ እንግዲህ መቻል አለብኝ አይደል መባለውን። አላህዬ በራህመቱ በእዝነቱ እኔንም እህት ወንድሞቼንም ቀጥተኛውን መንገድ ይምራን። ዱንያ አኺራ ከማያፍሩት ባሮች ያድርገን። እዚህ የመጣ ነው ያው ለዛው ነውና ማለት ነው። አይታወቅም። እሺ ቢስሚላህ ራህማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ተዓላ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። እሺ ምን አለ እኔና እናንተ እዚህ ጋር ልናውቀው የሚገባው ነገር ዱንያ ላይ ምንም አይነት ዙሪያችሁ ላይ እናንተም ጓደኛ አላችሁ፣ እኔም ጓደኛ አለኝ። እስቲ እነዚህ ሰዎች ከነሱ ጋር ነው መቀስቀስ የምንፈልገው። ምክንያቱም ሰው ልጅ የሚመስለው ውሎውን ነው። ሰው ልጅ የሚመስለው ጓደኛውን ነው። ወደደም ጠላም ጎኑ ላይ ያለው ነገር ወደሱ ይናፈሳል። ምንድነው ከእንትን ጎን የተቀመጠ ከምንድነው ጎን የተቀመጠ አቧራው ይደርሰዋል ይባል የለ? ለምን ዲናችን አስቀምጦልናል። ለምን ባሉት ከጓደኞቹ መልካም ሰዎች ጋሉ ከነሱ መልካም ነገር ይጎትተዋል፣ ወደደም ጠላም ዱንያ። አኼራም ደግሞ የሚቀሰቀሰው አብረውት ካሉት ሰዎች ጋር ነው። ከጎናችሁ አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ስትቀሰቀሱ ከጎናችሁ አብረው የሚቀሰቀሱት ወይ ዱንያ ላይ አብረዋችሁ የነበሩ ናቸው አሉ ሰለላሁ ተዓላ ዐለይሂ ወሰለም፣ ወይ ደግሞ በርቀት ሳናይ ወደናቸው የምንናፍቃቸው ሰዎች ከነሱ ጋር ነው የምትቀሰቀሱት አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ሰው ከሚወደው ጋር ነው የሚቀሰቀሰው። እና እስቲ እኔና እናንተ ራሳችንን ጠይቅ። አሁን ጓደኞቻችን ዙሪያችን ላይ ያሉ ከነሱ ጋር ነው እኔና እናንተ መቀስቀስ የምንፈልገው? እስቲ ራሳችንን እንጠይቅ፣ ለራሳችን መልሱን እንመልስ። የጓደኞቻችን ረሱል ሰለላሁ ተዓላ ዐለይሂ ወሰለም ማንም ሰው ማንንም ሰው ወዶ ከዛ ሰው ጋር እንጂ አይቀሰቀስም አሉ። ሱብሃንአላህ። እሺ ጀነት ተጎትታ ትመጣለች፣ ጀሀነም ተጎትታ ትመጣለች። እኛ መሰብሰብ የምንፈልገው ከጀነት ሰዎች ጋር ነው፣ ከጀሃነም ሰዎች ጋር አይደለም። አይደለ እህቶቼ ወንድሞቼ? መቼም ዓላማችን እቅዳችን የቅያማ ቀን ትንሹም ትልቁም መላይካውም ሰውም በተሰበሰበበት ጀነትም ተጎትታ ትመጣለች፣ ጀሃነምም ተጎትታ ትመጣለች። እኔና እናንተ ዛሬ በየትኛው በኩል ነው መቆም የምንፈልገው? በጀነት በኩል ነው ወይስ በጀሃነም በኩል? እራሳችንን እንጠይቅ። ሱብሓነል ኻሊቅ የሰው ልጅ መንገድ አድርጎልናል። ያንን እየጣርን we're not perfect፣ perfect እንሆናለን ብላችሁ እንዳታስቡ። Perfect አይደለንም። እኛ ሁሌ ወንጀለኞች ነን፣ አጥፊዎች ነን። ግን በዛ ውስጥ ሆነን ምን አይነት ቦታ ላይ ነው መሆን የምንፈልገው? ለምን አላህ ስብሓነሁ ወተዓላ ጀነት ተጎትታ የመጣችላቸው ሰዎች ምን አይነት ሰዎች እንደሆኑ ቁርአን ላይ ነግሮናል። ይህንን እንዳንረሳ እህቶቼ ወንድሞቼ፣ ቢኢዝኒላሂ ተዓላ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? ዩእታ ቢጀሀነመ የውመኢድን ለሃ 70,000 ዚማም። ጀነት ጀሀነም ተጎትታ ትመጣለች አሉ። 70,000 መጎተቻ ያላት ጀሀነም ተጎትታ ትመጣለች አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። 70,000 መጎተቻ አላት። እያንዳንዱን ደግሞ የሚጎትቱት 70,000፣ እያንዳንዱን 70,000 መላይካዎች አንዱን ገመድ የሚጎትቱ አሉ። አንዱን ገመድ 70,000፣ አንዱን ገመድ 70,000። ልብ በሉ እህቶች ወንድሞች፣ ሂሳቡ ሲሰራ 4.9 ቢሊየን መላይካዎች ጀሃነምን እየጎተቱ የሚያመጧት፣ እየፈላች እንደዛ ሆና ትመጣለች። ይሄ ሐቅ ነው። ከሐዲሳችን እኔና እናንተ ሙስሊም ነን። ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም የተናገሩት ነው። ይሄን ቀን ስላለ እኔና እናንተ ዛሬ ይሄንን እያሰብን ኸይር ነገር ለመስራት መጣር ነው ያለብን። እሺ እህቶቼ ወንድሞቼ፣ ጅብሪል ዓለይሂ ሰላም መላይካዎቹ በሙሉ በጎን ላይ ያሉ ተሰብስበው ሶፋን ሶፋ ተደርድረው ላ የተከለሙን፣ ማንም ምንም አይናገርም። ወተራ ኩለ ኡመቲን ጃሲያ፣ የሰው ልጅን በሙሉ ታየዋለህ በጉልበቱ ተንበርክኮ። ጀሃነምን ልክ ሲያይ የሰው ልጅ በጉልበቱ ይወድቃል። ልክ ሲያይ ጀሃነም ድምፅ አላት፣ ጀሃነም ትናገራለች። እህቶቼ ወንድሞቼ፣ ያቀናል። አላህዬ ከጀሃነም ቅጣት በራህመቱ በእዝነቱ ነጃ ካላቸው ባሮቹ ይመዝግበን እኔንም እናንተንም። የሰው ልጅ በሙሉ በጉልበቱ ይወድቃል ልክ ጀሃነምን ሲያይ። ዛሬ የዒባዳ ቀን አይደለም። ዛሬ የክፍያ ቀን ነው። ዒባዳ ዱንያ ላይ ነው። በባለፈው ቪዲዮ ላይ ተናግሬያለሁኝ። መጀመሪያ ስንሞት ምናችን እንደሚከተለን ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም የተናገሩት። እኔና እናንተ ዛሬ ዱንያ ላይ ነን። በየቀኑ ስራ ነው የምንሰራው። ልክ የሰው ልጅ ጅንም ሲያይ ጀሃነም ተጎትታ ስትመጣ ይደነግጥና የሰው ልጅ በጉልበቱ ይወድቃል። ዛሬ የዒባዳ ቀን አይደለም። ዛሬ ሂሳባችሁ የሚሰጥበት ቀን ነው እንባላለን። አላህዬ በራሕመቱ በእዝነቱ ከጀነት ሰዎች ይበለን። በራሕመቱ በእዝነቱ። አልየውመ ቱጅዘውነ ማ ኩንቱም ተዕመሉን፣ ዛሬ ነው የሚከፈላችሁ ስትሰሩ የነበረውን። ስብሓንላህ፣ ጀሃነም ተጎትታ መጣለች፣ ተዘጋጅታለች። አላህ ይጠብቀን ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ምን አለ? ወእዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድ አለ። ጀነት ተጎትታ መጣች ለነዛ፣ ርቀት የላትም። ሃዛ ማ ቱዓዱነ ሊኩሊ አዋቢን ሐፊዝ አለ የኛ ጌታ። ይሄ ነው ቃል የተገባላችሁ ሊኩሊ አዋቢን ሐፊዝ፣ ሁሌ ወደ አላህ ስብሓነሁ ወተዓላ የሚመላለስና የአላህን ደግሞ ህግጋቶች የጠበቀ። እህቶቼ ወንድሞቼ፣ ጀነት መን ኸሽየ ራሕማነ ቢልገይብ ወጃአ ቢቀልቢን ሙኒብ፣ ራሕማንን በርቀት የፈራው ሰው፣ ወጃአ ቢቀልቢን ሙኒብ፣ ቀልቡን ደግሞ ንጹህ አድርጎ የመጣ ሰው፣ ይኸው ጀነት ተጎትታ የመጣችለት እህቶቼ ወንድሞቼ። ለምን ራሕማንን ሳያዩት በርቀት ፈርተውት ከእንደገና ደግሞ ወደ እሱ የተመለሱ በንጹህ ቀልብ የመጡ። እዚህ ጋር ልብ የምንለው ምንድን ነው? አምስት አይነት ስነ ምግባር ያላቸውን ገለጸ። ጀነት ተጎትታ የመጣችላቸው እህቶቼ ወንድሞቼ። እሺ ምንድነው የተጎትታ የመጣች? የመጀመሪያው المتقين፣ ራሳቸውን ከወንጀል ያራቁ፣ ከወንጀል ያራቁ። ሁለተኛው አዋብ ናቸው ደግሞ ሁሌ ወደ አላህ ይመለሳሉ። የሰው ልጅ ይሳሳታል አይደለ? ወደ አላህ ይመለሳሉ በተደጋጋሚ ሱብሓነሁ ወተዓላ። ሶስተኛው ሐፊዝ ናቸው። የአላህን ሱብሓነሁ ወተዓላ ህግጋቶች ያዘዛቸውን ነገር ሐፊዝ ናቸው፣ ይጠብቃሉ። አራተኛው ደግሞ ኸሽየ ረሕማነ ቢልገይብ፣ ረሕማንን አዛኙ የሆነውን፣ the most merciful የሆነውን፣ ከማንም በላይ አዛኝ የሆነውን ጌታ በርቀት የፈሩት ረሕማንን ሱብሓነላህ። እሺ አንድ ሰው ከወንጀል ራሱን አራቀ፣ ማንም ሰው ሳያይ ደግሞ ተደብቆ አላህን ስብሓንሁ ወተዓላ ያመልካል። ብቻችንን የምናደርገው ዱዓ አለ። ከዛስ ሶላት የምንሰግዳለን ብቻችንን አይደለም። ጃአ ቢቀልቢ ሙኒብ። ከዚህ ደግሞ በላይ በንጹህ ቀልብ ወደ አላህ ስብሓንሁ ወተዓላ የመጣ፣ በራሱን ንጹህ አድርጎ ወንጀሉንም ተውብቶ በመልካም ራሱን ከወንጀል ይጠብቃል። ከእንደገና ደግሞ ሁሌ ወደ አላህ ይመለሳል፣ ተውበት ያደርጋል፣ በየቀኑ እስትግፋር ያደርጋል፣ አላህን ይቅርታ ይጠይቃል ሱብሓነሁ ወተዓላ። ከእንደገና ደግሞ የታዘዘውን ነገር ደግሞ ይሰራል፣ በመልካም ነገሮች ደግሞ ይበረታል ብቻውን ሲሆን። ከዛ በላይ ደግሞ ቢበልጠው በንጹህ ቀልብ አላህን ሱብሓነሁ ወተዓላ። አሁን እዚህ ጋር የምንረዳው ዑማው አንድ ላይ ተሰብስቧል። በዚህ መሃል ግን ዑማው ይከፋፈላል። ልብ በሉ፣ እዚህ ጋር ነው ያልኳችሁ። ከማን ጋር ነው እኔና እናንተ መሆን የምንፈልገው ያልኳችሁ። ዑማው ይከፋፈላል ሁለት ቦታ። እኔና እናንተ ከማን ጋር ነው መሆን የምንፈልገው? ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም እሳቸው ናቸው ከሰው ልጅ በሙሉ ምርጥ የተደረጉ ሰለላሁ ተዓላ ዐለይሂ ወሰለም። ከእሳቸው ጋር ነው መሆን የምንፈልገው እኔና እናንተ። ባናያቸውም እኮ የእሳቸውን ባህሪ ስንሰማ፣ የእሳቸውን ሐዲስ ስንሰማ ይናፍቁናል፣ እንጓጓለን፣ እንወዳቸዋለን። አይደለም እህቶቼ ወንድሞቼ? ሐቢባችንን ሰለላሁ ተዓላ ዐለይሂ ወሰለም እኔና እናንተ እኮ መውደዳችን የእሳቸው ያስቀመጡልንን ነገር የአቅማችንን ያህል ራሳችን ላይ ለማዋል ስንጥር ነው። አይደለም እንዴ? አላህ ያውቃል ሱብሓነሁ ወተዓላ። እሺ፣ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም አንድ ሰውዬ ጠየቃቸው። ያ ረሱልላህ መተሳ አላቸው። መቼ ነው ሰዓቱ አላቸው። ቅያማ መቼ ነው? ቅያማ መቼ ነው ብሎ ጠየቃቸው። ምን ተዘጋጅተህለታል አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ሰውየው ምን አለ? ምንም አለ። አላህን ከመውደድና መልእክተኛውን ሰለላሁ ተዓላ ዐለይሂ ወሰለም ከመውደድ ውጪ ሌላ ምንም አልተዘጋጀሁም አለ። ሱብሓነላህ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? አንተ መዓ መን አሕበብት አሉት። አንተ ከወደድከው ጋር ነህ አሉት። ሱብሓነላህ። እሺ እህቶቼ ወንድሞቼ፣ ከዛ ከወደድከው ጋር ነው የምትቀሰቀሰው አሉት። ሱብሓነላህ። እኔና እናንተ በርቀት ወደናቸው በቀኝ ስንዞር ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ዙሪያቸውን፣ ቤተሰቦቻቸው፣ አስሓባዎቹ መሃል መቀስቀስ፣ እኔና እናንተ ከነሱ ጋር መቆም አንፈልግም? አንፈልግም? እንፈልጋለን። ከዛ በላይ የሚያስደስት ምን አለ እህቶቼ ወንድሞቼ? ይሄ ነው አይደለም? ለምን የረሱል ሰለላሁ ተዓላ ዐለይሂ ወሰለም ውዴታ እንወደዋለን የምንለው፣ እንወዳቸዋለን የምንለው መን ዩሒበ ሊመን ዩሒበ ሙጢዕ፣ አንድን ሰው ሲወድ የእሱን ባህሪ ይይዛል እኮ። እቤቱ ስትኖሩ ከምትወዱት ሰው ጋር ያ ሰው የሚያስከፋውን ነገር አታረጉም። እሱ የሚደሰትበትን ነገር ታደርጋላችሁ። እሱ የሚደሰትበትን ነገር እናደርጋለን። አንድን ሰው አንድ ሰው ሲወድ ለሚወደው ሰው የሚፈልገውን ነገር ይቀበላል። ሱብሓነላህ። እሺ፣ እሳቸውን step እንከተላለን። ረሱልን ሰለላሁ ተዓላ ዐለይሂ ወሰለም መውደድ የእሳቸውን ባህሪ፣ እሳቸው ያስቀመጡልንን ሱና ልክ እንደ ሽቶ ነው መጠቀም ያለብን እኔና እናንተ። ስለሳቸው በሰማን ቁጥር፣ ስለሳቸው በሰማን ቁጥር የእሳቸውን step ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? ألا أخبركم بأحبكم إلي وأقربكم مني مجلسا يوم القيامة፣ ልንገራችሁ እኔ ጋር ተወዳጅ የሆነና ለእኔ ቅርብ የሆነ ከእናንተ መሃል ማን እንደሆነ ልንገራችሁ አሉ። የመጀመሪያው አስሓባዎቹ ዝም አሉ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ደግመው ጠየቁ፣ ሶስቴ ሶስቴ ምናምን። ከዛ ማን ነው ብለው አሏቸው አስሓባዎቹ ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? አሕሰኑኩም ኹሉቃ፣ character ኣቸው ምርጥ የሆኑ ሰዎች። እስቲ character ን እኔና እናንተ እንዴት ነው character ኣችን? ከዛ መሃል እንደውም example ሲያነሱ ምን አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም? አንድ አባት ሁለት ሴት ልጆች ይወልድና እነሱን ተንከባክቦ እየጠበቃቸው ያሳደገ ሰው የቅያማ ቀን እኔና እሱ እንዲሁ ጣታቸውን አንስተው እንዲህ ነን አሉ። አንድ ላይ እንደዚህ ነን አሉ ሰለላሁ ተዓላ ዐለይሂ ወሰለም። አና ወሁወ እንደዚህ ነን አሉ። ሁለት ጣታቸውን አንስተው ሰለላሁ ተዓላ ዐለይሂ ወሰለም። የእሳቸው ባህሪ እንዴት ነው? ለፋጢማ ረዲየላሁ ተዓላ አንሃ እንዴት ነበሩ የሚያስተምሯት? እንዴት ነበር የሚንከባከቧት? እንዴት ነበር የሚጠብቋት? እህቶቼ ወንድሞቼ፣ ለምን ምርጥ አባት ነበሩ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ለምን ብዙ አይነት ደግሞ ከ character ኣቸው ጋር ከረሱል ሰለላሁ ተዓላ ዐለይሂ ወሰለም character የምንይዛቸው ነገሮች አሉ። ምን አይነት ባህሪ ነበራቸው? ምንድን ነበር የሚያደርጉት? እንዴት ነበር ሰው የሚያናግሩት? ምንድን ነበር ለእኛ ያስተላለፉት? ሰለላሁ ተዓላ ዐለይሂ ወሰለም። እሺ፣ ከዛስ ስለሳቸው ስናነብ እንደሳቸው መሆን ነው የምንፈልገው። አመጋገብ ሳይቀር ለምንድን ነው ሲፈጠር ቴምር በቴምር የምናፈጥረው? ውሃ ቅድሚያ ጠጡ፣ የእሳቸው ሱና ስለሆነ። አያችሁ፣ የሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም የእሳቸውን ባህሪ ለመያዝ ነው የምንጥረው። ስለሳቸው ስንሰማ እንዲህ ያደርጉ ነበር፣ እንዲህ ነበር የሚያደርጉት፣ ይሄን ነበር የሚያደርጉት እየተባልን ስንሰማ የእሳቸውን step ለመያዝ ነው የምንጠረው። እኛ perfect አይደለንም፣ ናም፣ ግን ያ ውስጣችን አለ፣ ጉጉቱም አለ፣ እቅዱም አለ፣ ጥረቱም አለ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? أولى الناس لي يوم القيامة አሉ أكثرهم علي صلاة አሉ። ከኔ ቅርብ የሆኑ የቅያማ ቀን እኔ ላይ ሶለዋት ብዙ የሚያወርዱ ሰዎች ናቸው አሉ ሰለላሁ ተዓላ ዐለይሂ ወሰለም። እሺ እህቶች ወንድሞች፣ መውደድ በቀልባችን፣ እሳቸውን መሆን ደግሞ በስራችን፣ ለእሳቸው ዱዓ በማድረግ ደግሞ ሰለላሁ ተዓላ ዐለይሂ ወሰለም በተደጋጋሚ ለምን? እዚህ ዱንያ ላይ ጌታችንን ሱብሓነሁ ወተዓላ ያወቅነው በሳቸው ነውና በሳቸው ሰበብ አድርጎልን ነው። ሱብሓነል ኻሊቅ ዲናችንን የነገሩን፣ የእስልምናን አካሄድ የነገሩን፣ ይሄን ሁላ ነገር ለኛ ያደረሱልን ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ብዙ ነገር አሳልፈው በሳቸው ነው ሰበብ የተደረገልን። አያችሁ፣ ወደ አላህ ሱብሓነሁ ወተዓላ የምንቀርብበትን መንገድ የነገሩን እሳቸው ባስተማሩ መንገድ ነው ሰለላሁ ተዓላ ዐለይሂ ወሰለም። ከእሳቸው ግን ቆመን አላህ ሱብሓነሁ ወተዓላ የሰው ልጅ በሙሉ ተሰብስቧል። የሰው ልጅ በሙሉ የአላህን ሱብሓነሁ ወተዓላ መምጣት ይጠባበቃል። ቢኢዝኒላሂ ተዓላ ያው 50,000 ሰና የተባለው እዛ ቁጭ ብሎ የሰው ልጅ ይጠብቃል። ለአማኞች አጭር ሰዓት ነው የምትሆንላቸው ተብሏል። እሱን ደግሞ ሌላ ጊዜ እናያለን። እህቶቼ ወንድሞቼ፣ እኔና እናንተ ከማን ጋር ነው መሆን የምንፈልገው የሚለውን እና ጀነት ተጎትታ የምትመጣላቸው ሰዎች አምስት አይነት ባህሪ ያላቸውን እነዚህን ለእኔም ለእናንተ ማስታወሻ እንዲሆን ነው ቢኢዝኒላሂ ተዓላ የመጣሁት። እህቶቼ ወንድሞቼ፣ ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ የማይወደውን ነገር ተናግሬ ከሆነ ወይ ተሳስቼ ከሆነ አላህዬ በራህመቱ በእዝነቱ ይቅር ይበለኝ። ስህተት ምን ነፍስ ምን ሸይጣን ነው። አላህ ስብሓነሁ ወተዓላ ደግሞ የፈቀደውንና የወደደውን ነገር የሚወደውን ነገር ተናግሬ ከሆነ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ለጌታችን ለዓለማቱ ጌታ ሱብሓነል ኻሊቅ። ፈራጅ እሱ ብቻ ነው ስብሓነሁ ወተዓላ። አድራጊ እሱ ብቻ ነው ስብሓነሁ ወተዓላ። የበላይ እሱ ብቻ ነው ስብሓነሁ ወተዓላ። ለሁላችንም ያለንበትን ነገር ከማንም በላይ የሚያውቅ አላህ ስብሓነሁ ወተዓላ ብቻ ነው። እኔንም እናንተንም ከአላህ ስብሓነሁ ወተዓላ ርቀን ከሆነ ያቅርበን፣ ቅርብ ከሆንን ደግሞ በራህመቱ እስከምንሞት ድረስ አያርቀን። እኔም እናንተም የጌታችንን ሪዷ የምንፈልግ ነን። እኔም እናንተም በብዙ ወንጀል የተከበብን ነን። አላህዬ ደግሞ በራህመቱ በእዝነቱ ካልማረን፣ እኛም ካልቶበትን፣ እሱም ስብሓነል ኻሊቅ ካልማረን፣ እህቶቼ ወንድሞቼ፣ ያለ አላህ ስብሓነሁ ወተዓላ እኔም እናንተም ከንቱና ባዶ መሆናችንን እንዳንረሳ። ሁሌ ዲነል እስላም ማለት humble ለአላህ ስብሓነሁ ወተዓላ መሆን፣ ሰውን ማክበር፣ ሰውን መውደድ፣ ለሰው ማዘን። እኛ ምንም ኸይር ነገር ላይ ያለን ከመሰለን ኸይር ላይ ነኝ ብሎ ሌላን ሰው ትንሽ አድርጎ ማየትን ዲነል እስላም እንደዛ አላዘዘም። ኢብሊስ ከጀነት የተባረረው أنا خير منه ብሎ ነው። እኔ ከሱ የተሻልኩ ነኝ ብሎ ነው። ምንም አይነት ዒባዳ ላይ እንሁን፣ ምንም አይነት ኸይር ስራ ላይ እንሁን፣ ምንም አይነት position ላይ እንሁን፣ we have to be humble፣ ዝቅ ማለት አለብን ለጌታችን ሱብሓነል ኻሊቅ። አላሁ ተዓላ የሚወደው humble የሆኑትን ባሮቹን ነው። ለምን? አላህ ብቻ ነው የሚያውቀው። በየቦታው ያሉት ባሮች የኛ ጌታ ሱብሓነሁ ወተዓላ አላህ ዘንድ ትልቅ ቦታ ያላቸው humble የሆኑ ሰዎች ናቸው። እኔ አውቃለሁ፣ እኔ የበላይ ነኝ፣ እኔ ትልቅ ነኝ፣ እኔ ሀብታም ነኝ፣ እኔ መልካም እናገራለሁ፣ እኔ እንደዛ የለም። ይቺን ቀልብ አላህ ብቻ ስለሚያየት ሱብሓነሁ ወተዓላ ብዙ ምንም እውቀት የሌላቸው የአላህ ናፍቆት ውስጣቸው ያለ ሱብሓነሁ ወተዓላ ባሮች አሉት። ብዙ ስለ አላህ የማያውቁ፣ ቁርአንን የማያውቁ፣ ሐዲስን የማያውቁ፣ አላህን የሚፈልጉ ብዙ ባሮች አሉት። በማወቅም አይደለም ባለማወቅም አይደለም፣ በፍርሃት ነው፣ በኸሽዋ ነው። ጌታችንን ሱብሓነሁ ወተዓላ በመፍራት humble በመሆን ነው። ዱንያ ላይ ምንም እይታ የሌላቸው ሰዎች አላህ ሱብሓነሁ ወተዓላ ዘንድ ትልቅ ደረጃ ያላቸው ሰዎች አሉ ብለዋል ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ማንም ሰው ጋር ብንገናኝ፣ ከማንኛውም አይነት ሰው ጋር ብናወራ፣ ከማንኛውም አይነት ባህሪ ያለው ሰው ጋር ብናወራ፣ ኸይረኛም ይሁን መጥፎም ተናጋሪ ይሁን we have to be humble፣ ራሳችንን ዝቅ። ለምን? በዛ ሰውዬ ውስጥ አላሁ ተዓላ የሚያስተምረን ነገር አለ። እኔንም እናንተንም ዙሪያችን ላይ ያሉት ኸይረኞችም ሸረኞችም መልካሞችም ተንኮለኞችም ተሳዳቢዎችም ዱዓ አድራጊዎችም በነዛ ውስጥ ሁሉ አላሁ ሱብሓነሁ ወተዓላ የእኛን reaction ያያል ሱብሓነል ኻሊቅ። ስለዚህ አላህ ሱብሓነሁ ወተዓላ ዒባዱ ራሕማኒ ካላቸው ከባሮቹ ከነሱ እኔንም እናንተንም ይመዝግበን። إن الذين آمنوا وعملوا الصالحات፣ መልካም ያመኑ፣ وعملوا الصالحات ከዛስ መልካም የሰሩ፣ وتواصوا بالحق በሐቅ የተተዋወሱ፣ وتواصوا بالصبر በትዕግስት የተተዋወሱ። ከነዚህ ውጭ ያለው والعصر ብሎ እኮ ነው የኛ ጌታ፣ والعصر ብሎ እኮ ነው በአሱር ምሎ إن الإنسان لفي خسر አለ። የሰው ልጅ በሙሉ ኪሳራ ውስጥ ነው አለ። እንዴት ጌታችን سبحان الخالق إلا الذين አለ የኛ ጌታ سبحانه وتعالى ከነዚህ ውጭ አለ። እነማን ናቸው እነሱ? آمنوا ያመኑ። ማመን ብቻ በቂ ነው? አአ፣ وعملوا الصالحات መልካም የሰሩ። ከዛስ ጌታችን سبحان الخالق وتواصوا بالحق በሐቅ የተተዋወሱ። አአ ይሄ ትክክል አይደለም፣ ይሄ ነው መሆን ያለበት፣ እንዲህ ነው መሆን ያለበት፣ እንዲህ ነው መሆን ያለበት፣ በሐቅ ነገር የተረዳዱ ሐቅ ነገር ላይ وتواصوا بالحق። ከዛስ وتواصوا بالصبر አለ። በሶብር የተተዋወሱ። ችግር መጣ፣ አብሽር፣ ይሄ ያልፋል። እህቶቼ ወንድሞቼ፣ አንድ ሰው ተጨንቆ አያችሁት፣ ሙስሊም ይሁን ሌላ ሃይማኖት ይሁን አብሽር፣ አይዞህ። የሌላ ሃይማኖት ተከታይ ሆነው ከጎናችን ሊሆኑ ይችላሉ፣ ጭንቅ ላይ ሆነው። እነሱንም አላህ ነው የፈጠራቸው፣ ያየናል እኛን። ምንድን ነው እነሱ ላይ የምናደርገው? እስልምና ስንሰጥ ለተቸገረ እንድንሰጥ ነው የታዘዝነው። እህቶቼ ወንድሞቼ፣ አላህ سبحانه وتعالى ያየናል የምናደርገውን ነገር። አያችሁ፣ وتواصوا بالحق ከዛስ وتواصوا بالصبر በትዕግስት አብሽሩ፣ ሙሲባ መጣ፣ ጭንቅ መጣ፣ እህቴ ጨንቋታል፣ ወንድሜ ጨንቆታል፣ አቅማችን የቻለውን አቅማችን لا يكلف الله نفسا إلا وسعها። አንዳንድ ሰዎች ታክቲክ ሊጠቀሙ የሚፈልጉ ሰዎች አሉ። አላህ ያውቃቸዋል سبحانه وتعالى። ኢልሃም ይሰጣል የኛ ጌታ سبحانه وتعالى። አቅማችን የቻለውን ኸይር መናገር እማንችል በገንዘብ መርዳት አይችልም፣ በኸይር መናገር እንኳን ባይችል በዱዓው ብቻውን ሲሆን አላህዬ ከሌ እንዲህ ብሎ ነበር፣ ያለበትን ሐል አንተ ታውቃለህ፣ በራሕመትህ በእዝነትህ እዘንለት የኔ ጌታ፣ እኔ አቅም የለኝም ለሱ ለማድረግ። በእያንዳንዱ በምናሳልፈው ነገር መላይካዎች አብረው ናቸው። አላሁ ተዓላ ይመለከተናል። የሰው ልጅ ወደ አላህ ሲቀርብ ዙሪያው ላይ ያለው ነገር በሙሉ ለሱ meaning አለው። ለምን? ዙሪያው ላይ ያለውን በሙሉ የፈጠረው الله رب العزة ስለሆነ سبحانه وتعالى። እኔንም እናንተንም እነዚህ ከተባሉት ጌታችን سبحانه وتعالى ይመዝግበን። እኔም እናንተም ወንጀለኞች ነን። ወንጀላቸውን ምሬያችኋለሁ ولا أبالي እኮ ነው ያለዋል። እምላችኋለሁ እኮ ነው ያለው። ምሬያችኋለሁ ምንም ሳይመስለኝ በእኔ ያሻረከን ሲቀር ለለመነኝ ለሻው ምንም ሳይመስለኝ እምርሃለሁ እኮ ነው ያለው ጌታችን سبحان الخالق። ራሕመቱ ሰፊ የሆነ ጌታ ነው የኛ ጌታ። እንዲህ ብለን የምናስበው አይደለም። እኔና እናንተ ግን ከዛ ቀን በፊት ዛሬ humble ለጌታችን መሆን አለብን። ማንም ላይ dictator መሆን የለብንም። ይህንን ነው ጌታችን سبحان الخالق ዙሪያችን ላይ ያሉትን እሱ سبحانه وتعالى ስለፈጠረ። ለአላህ ብዬ ወዳችኋለሁ እህቶቼ ወንድሞቼ። አላህዬ سبحانه وتعالى እኔንም እናንተንም ያለንበትን ቦታ የሚመለከት የሆነ ጌታ እኔንም እናንተንም سبحانه وتعالى የፈጠረን፣ ዓለምን የፈጠረ፣ የዓርሽ ባለቤት፣ የመላይካዎች ባለቤት፣ የሰማይ የምድር ባለቤት የሆነው ጌታችን سبحان الخالق እኔንም እናንተንም በኸይር ነገር ስለ አላህ سبحانه وتعالى ተዋውሰዋል ብሎ በኸይር ነገር ጌታችን سبحانه وتعالى የሚወስነው ውሳኔ ሁሉ ኸይር ነው። አወቅነውም አላወቅነውም ትልልቅ ባሮቹን ከመደባቸው ከኸይር ባሮቹ ከኸይረኛ ባሮቹ ጋር በራሕመቱ በእዝነቱ እኔንም እናንተንም የሚመድበን። ለአላህ ብዬ ወዳችኋለሁኝ። የምታበረታቱኝ፣ ቪዲዮ share የምታደርጉ አላህዬ ጀዛችሁን ይክፈላችሁ። በምታረጉት ኸይር ስራ በሙሉ እጥፍ ድርብ አድርጎ የሚሰጥ ነው። በምናረገው በምንጠራው በሙሉ እጥፍ ድርብ አድርጎ በራሕመቱ በእዝነቱ እንደሚሰጠን ነግሮናል። አሁንም እጥፍ ድርብ አድርጎ ይስጣችሁ ይስጠን በራሕመቱ በእዝነቱ። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያርገን። وصلى الله تعالى عليه وسلم። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. يا عزيز يا كريم يا الله، اللهم صل وسلم على نبينا محمد وعلى آله وصحبه أجمعين ومن والاه. አይ አሚን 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 አሚን። جزاكم الله خير። إن شاء الله تعالى እንገናኛለን። ልወጣ ነው። እሺ፣ ባላችሁበት የአላህ سبحانه وتعالى እዝነቱ፣ ራሕመቱ፣ በረከቱ ከሁላችሁም ጋር ይሁን እህቶቼ ወንድሞቼ። السلام عليكم ورحمة الله تعالى وبركاته።